ባይገባኝም እንኳን ቅሉ አንተ መልካም ነህ። ባይገባኝም እንኳን ቅሉ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ ባይሳካም እንኳን ነገሩ አንተ ሰዎች ሁሉ እንዴት ቢሉ አንተ ባይገባኝም እንኳን ቅሉ ስለዚህ አንተን አመልካለሁ፣ በፊት መሆን እመርጣለሁ፣ በፊት መሆን እመርጣለሁ። ጉጉቴ ፍላጎቴ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። አቤቱ በድንኳን ውስጥ አምልኮ እልልታ ሞልቷል። አምላክ ሆይ አንተ ክብር ይገባሃል። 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 እጆቻችሁን አንሱ ወደ ሰማይ አምላክ ወደ እግዚአብሔር። አስደናቂ የጌታ መገኘት አለ። ሃሌሉያ። ካንተ የሚበልጥ ለእኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም ተወደስልኝ። ካንተ የሚበልጥ ለእኔ ማንም የለም። አንተ ብቻ አንደኛ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ ዘላለም። እባካችሁ አንዴ እጆቻችሁን አንሱና እንዲህ በሉት። ቅዱስ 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 እግዚአብሔር ፍጹም ንጹሕ ነውር የሌለ፣ ቅዱስ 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 እግዚአብሔር ፍጹም ንጹሕ ነውር። ፍሰሱ፣ ፍሰሱ፣ ፍሰሱ። ቅዱስ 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 እግዚአብሔር ፍጹም ንጹሕ ነውር የሌለ፣ አንተ ነውር የለ፣ አንተ እድፈት የለህም፣ አንተ እንከን የለህም፣ አንተ እንከን የለህ፣ ኦ አንተ ነውር የለህም፣ አንተ እድፈት የለህም፣ አንተ ጉድለት የለህም፣ አንተ። አውቄያለሁና ጠንቅቄ ያላንተ ተስፋ እንደሌለ፣ ያላንተ ተስፋ እንደሌለ አውቄያለሁና ጠንቅቄ ያላንተ ኑሮ እንደሌለ፣ ያላንተ ተስፋ እንደሌለ። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜ። ኦ አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜ። ሃሌሉያ ኢየሱስ። ኦ ሃሌሉያ። ሁሉን ቻይ ቸር ትሁት ፊትህን አታዙር፣ ዘወትር ርኅሩህ ነህ ተመስገን እግዚአብሔር። ሁሉን ቻይ ቸር ትሁት ፊትህን አታዙር፣ ዘወትር ርኅሩህ ነህ ተመስገን እግዚአብሔር። ዓይኔ ማዳንህን አይቷል ምሕረትህን፣ ልቤም ገብቶት ያከብራል ስምህን። ዓይኔ ማዳንህን አውቋል ምሕረትህን፣ ልቤም ይሄ ገብቶት ያከብራል ስምህን። ሁሉን ቻይ ቸር ትሁት ፊትህን አታዙር፣ ዘወትር ርኅሩህ ነህ ተመስገን እግዚአብሔር። ሁሉን ቻይ ቸር ትሁት ፊትህን አታዙር፣ ዘወትር ርኅሩህ ነህ ተመስገን እግዚአብሔር። ዓይኔ ማዳንህን አይቷል ምሕረትህን፣ ልቤም ገብቶ ያከብራል ስምህን። ዓይኔ ማዳንህን አይቷል ምሕረትህን፣ ልቤም ገብቶት ያከብራል ስምህን። ሃሌሉያ ሃሌሉያ አሜን። ሃሌሉያ ሃሌሉያ አሜን። ሃሌሉያ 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 የታል ጭብጨባችሁ? ሃሌሉያ ሃሌሉያ አሜን። ሃሌሉያ ሃሌሉያ አሜን። ሃሌሉያ ሃሌሉያ አሜን። ሃሌሉያ ሃሌሉያ አሜን። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላቴ ለፋ ለፋ ካፌ ምስጋና ሊያጠፋ፣ እንዳልሰጠው ለአምላኬ ለአምላኬ እንዳመልከው ዘወትር አብሬ፣ ግን ኢየሱስ ውድ ወዳጄ ቀንበሩን ጣለው ከላዬ፣ ሰላም ደስታ ሞላ በሕይወቴ፣ ረብሻ ውካታ ጠፋ ከቤቴ። ጌታ ኢየሱስ ውድ ወዳጄ። ሃሌሉያ! የታል ጭብጨባችሁ? ሰሰሰሰ። ጠላቴ ለፋ ለፋ ካፌ ምስጋና ሊያጠፋ፣ እንዳልሰጠው ቅኔ ለአምላኬ ለአምላኬ እንድቆዝም ዘወትር አዝኜ፣ ግን ኢየሱስ ውድ ወዳጄ ከላዬ፣ ሰላምን ደስታ ሞላ በሕይወቴ፣ ረብሻው ካታ ጠፋ ከቤቴ። ጌታ ኢየሱስ ውድ ወዳጄ ቀንበሩን ጣለው ከላዬ፣ ሰላምን ደስታ ሞላ በሕይወቴ፣ ረብሻው ካታ ጠፋ ከቤቴ። ስለዚህ በፊት ዘላለሁ፣ ድምፄን ከፍ አድርጌ አዜማለሁ። ስለዚህ በፊት ዘላለሁ፣ ድምፄን ከፍ አድርጌ አዜማለሁ። ስለዚህ በፊት ዘላለሁ፣ ድምፄን ከፍ አድርጌ እንደዚህ ነው በላ እስኪ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁንልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ። ውሃ ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው ማይባል ልዩ ጣዕም ሰጠህ። መኖር አስመኘህ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ። ውሃ ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው አይባል ልዩ ጣዕም ሰጠህ፣ ልዩ ጣዕም ሰጠህ። መኖር አስመኘህ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ። ኢየሱስ ጭብጨባ እልልታ። እንደገና አመልክሃለሁ፣ እንደገና፣ እንደገና፣ እንደገና አመልክሃለሁ፣ እንደገና፣ እንደገና፣ በእልልታ በጭብጨባ። እንደገና አመልክሃለሁ፣ እንደገና፣ ወይ ወይ ወይ፣ እንደገና። ውሃ ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው ማይባል ልዩ ጣዕም ሰጠህ፣ ልዩ ጣዕም ሰጠህ። መኖር አስመኘኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ። የታ ጭብጨባ እልልታችሁ። እንደገና አመልክሃለሁ፣ እንደገና፣ እንደገና፣ አይሰማም ጭብጨባ። እንደገና አመልክሃለሁ፣ እንደገና፣ እንደገና፣ እንደገና አመልክሃለሁ፣ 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 እንደገና። ይበቃኝ ነበረ ራስን የሰጠኸኝ፣ አንተ አልበቃህም ወይ? ሰተኸኝ፣ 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 ሰተኸኝ። ይበቃኝ ነበረ ራስን የሰጠኸኝ፣ አንተ አልበቃህም ወይ?
ባርከኝ ባርከኝ ባርጌታ ጭብጨባ ልታ እንደገና አመልክሃለሁ፣ እንደገና፣ እንደገና፣ እንደገና አመልክሃለሁ፣ እንደገና። ዋይ ዋይ ዋይ! አረ ለጌታ ክብር በጭብጨባ፣ ሃሌሉያ! አንተን ጠርቶ ተማምኖብህ ማን ከሰረ? አንተን ጠርቶ፣ የመጨረሻ በል እስኪ፣ ተማምኖብህ፣ አንተን ጠርቶ ተማምኖብህ ፊት ጸልዮ ተማምኖብህ ፊት ተደፍቶ ተማምኖብህ ስምክን ጠርቶ ተማምኖብህ የተዘጋ ትከፍታለህ፣ የታሰረን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ።
ሰላም ለእናንተ ይሁን ተመልካቾቻችን። እንግዲህ ዛሬም ደግሞ ተመልሰን መጥተናል። ባለፈው ጊዜ በክፍል 1 ከፓስተር ሰለሞን አስፋው ጋር ከእውነተኛይቱ ድንኳን ቤተክርስቲያን መሪ ጋር አብረን የእግዚአብሔርን ቃል እየተመለከትን ነበረ። በተለይ ደግሞ በሮሜ ምዕራፍ 12 ቁጥር 1 እና 2ን ብቻ እያየን ነው። እንግዲህ ባለፈው ያው ፓስተር እንደምታውቀው ቁጥር 1ን ብቻ ብዙ ነገር ተመልክተናልና ተመልካቾች ምናልባትም ደግሞ ክፍል 1ን ያላያችሁ ካላችሁ በጣም መሰረታዊ የሆነ ነገር ነው ያነሳ ነው የነበረው። በተለይ ምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ብሎ ሲጀምር ምንድን ነው ይሄ እንግዲህ ብሎ የሚጀምርበት ምክንያት ምንድን ነው ስንል ያለፈውን 11 ምዕራፎችን ከ1 እስከ 11 ያሉትን ምዕራፎችን ዘግቶ ወይም ደግሞ ለማጠናከሪያ የሚሆን ወሳኝ የሆነ ነገር ጳውሎስ ማንሳት እንደፈለገ፣ ምክንያቱም ይሄ therefore ወይም እንግዲህ ብሎ ሲጀምር በዚህ ላይ ይሄንን ጨምሩበት፣ ይሄንን አክሉበት፣ አጠናክሩት፣ የሚገባችሁ ሌላ አይነት ነገር እሰጣችኋለሁ የሚል ነገር እንደሆነ ተመልክተናልና ከምዕራፍ 1 እስከ ምዕራፍ 11 ድረስ ያየነው ደግሞ ምንድነው? እዚሁ ክፍል ላይ የተመለከትነው ከእግዚአብሔር ምሕረት ጋር በእግዚአብሔር ርኅራኄ ብሎ ወይም በእግዚአብሔር ምሕረት እለምናችኋለሁ ብሎ በምሕረቱ ያገኛችሁት በምሕረቱ የተቀበላችሁት ደህንነት አለ፣ ጸጋ አለ፣ ሰላም አለ፣ ኃይል አለ፣ ሕይወት አለ እያለ በእግዚአብሔር ምሕረት ምክንያት ያገኘነውን አይሁድም አሕዛብም በእግዚአብሔር ምሕረት የተቀበለውን ወሳኝ ወሳኝ የሆኑ የክርስቶስ የመስቀሉ ስራ ወይም ደግሞ በምድር ላይ መጥቶ ያከናወነው የእግዚአብሔር ያበረከተልን በክርስቶስ ኢየሱስ የሰጠን ብዙ ትሩፋቶች እንዳሉ ተመልክተን ነበረና ያ ለምሕረቱ የሚገባን ደግሞ ምላሽ አሁንም በምሕረቱ እንድንኖር የእግዚአብሔር ቃል እንደሚያሳየን ተመልክተን ነበረና ሌላ ያነሳናቸው ነገሮችን ደግሞ እስቲ ፓስተር አክልበት።
Okay እሺ፣ ባለፈው እንግዲህ በነበረን ፕሮግራም ላይ ያው ፓስተር ዳኒ እንዳስቀመጠው ነው። ግን ምንድነው ይሄ ራስን ሕያውና ቅዱስ መስዋዕት አድርጎ የማቅረቡን ነገር ለማድረግ መነሻችን ምንድነው የሚለውን ተመልክተናል። መነሻችን የተቀበልነው ምህረት ነው። ርኅራኄ እለምናችኋለሁ የመለመኛ ዘዴ አይደለም። ለመለመኛነት ዘዴ ሳይሆን የተቀበሉትን ነገር ለማመልከት ነው። Mercy ነው። የተቀበልነው ምህረት አለ፣ የተቀበልነው ነገር አለ። ስለዚህ ከሱ ተነስተን ነው ወደሚቀጥለው step የምንሄደው የሚለውን ለማመልከት እንደሆነ አስቀምጠናል። ከዚህ ተነስተን ነው አሁን የሚቀጥለውን ቁጥር አሁን ዛሬ ልንናገርበት ያለውን ነገር የምናያይዝበት ይሄንን ነው። በእግዚአብሔር ርኅራኄ ይላል አንዳንድ ትርጉም፣ አንዳንዱ ምህረት ይላል። ግን ይሄን ሁሉ ስናገር ልናቀርብ ራሳችንን የምንችልበት ነገር የምናቀርብበት መንገድ የተሰጠን ነገር ስላለ ነው፣ ያገኘነው ነገር ስላለ ነው። ይሄን ቅድም እንዳልከው ከምዕራፍ 1 እስከ 8 specifically የ doctrine መጽሐፍ ነው። ከ8 በኋላ በምንመለከተው 9ን፣ 10፣ 11ን የራሱ specially 10 ላይ ደግሞ በእምነት ስለመጽደቅ ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ሁለቱንም አንድ አድርጎ እንዲያውም ሁሉም ካለመታዘዝ በታች ተዘግተዋል። ስለዚህ አሁን ግን በእምነት አማካኝነት የሚታዘዙበትን ሕይወት አግኝተዋል። ስለዚህ ያ ያገኘነው ሕይወት ስላለ በዚህ ሕይወት ምን እናርግ የሚለውን ነገር ላይ እንግዲህ ይህን ከተቀበላችሁ፣ እንግዲህ ይህ ነገር ካላችሁ፣ እንግዲህ እዚህ ድረስ እንዲህ ከመጣችሁ፣ እንግዲህ ይሄ ከገባችሁ፣ አሁን እንግዲህ በዚህ ነገር እንዲህ አድርጉ የሚልን መክፈቻ ነገር እንደሰራልን ተመልክተናል።
ልክ ነው። በዛው ላይ ደግሞ ያነሳ ነው የነበረው ሌላ ይሄ በእግዚአብሔር ምሕረት ጳውሎስ የጠየቀው ጥያቄ ወይም ለእግዚአብሔር ምሕረት ተመጣጣኝ የሆነ ምላሽ የምትሰጡበት የተቀበላችሁት ምሕረቱ ያስገኘላችሁ ጸጋ አለ፣ ሕይወት አለ፣ የተካፈላችሁት ነገር አለ፣ የመንፈስ ቅዱስ ማደሪያ ናችሁ፣ ክርስቶስ በእናንተ ውስጥ አለ።
እውነት ነው፣ እውነት ነው።
ስለዚህ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ የሚል ይህንንም ተመልክተን ነበር።
አዎ፣
ምንድነው ሰውነት ማለት የሚለውን አጠቃላይ የሰው ሁለንተናን እንደሆነ ተመልክተን ነበረ።
ያ እውነት ነው።
ይሄ ደግሞ የሰው ሁለንተና የምንለው የሚያንቀሳቅሰውን አእምሮን ጨምረን እንደገና ደግሞ አጠቃላይ እያንዳንዱ የሰውነት ክፍሎቻችን ለእግዚአብሔር እግዚአብሔር የሚገለገልበት፣ እግዚአብሔር የሚኖርበት፣ ክርስቶስ የሚታይበት ሕያው የሆነ መስዋዕት አንድ ጊዜ አቅርበነው የምንቀረው ሳይሆን በየዕለቱ የምናደርገው በእያንዳንዱ እንቅስቃሴያችን ላይ ለእግዚአብሔር ሕያው የሆነ መስዋዕት ሕይወታችን ነው ብለን የሕይወት ዘይቤያችን ነው አምልኮ ወይም መስዋዕት የሚለውን ነገር ተመልክተን ነበረ።
አዎ፣ ያ ያ ያ እውነት ነው። እውነት ነው። እውነት ነው።
እንግዲህ ምናልባት ሌላ ያነሳናቸው ነገሮች ካሉ ደግሞ ክፍል አንድን እንዲያዩ ተመልካቾችን እናበረታታለን።
እውነት ነው። እውነት ነው።
ዛሬ ቁጥር 2 ነው፣ ሮሜ ምዕራፍ 12 ወደ ቁጥር 2 ነው ምንገባው። እስቲ ላንብበውና ፓስተር እንጀምር። እሱ ምዕራፍ 12 ቁጥር 2 ምን ይላል?
እሺ፣ እሺ።
የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እንግዲህ ይሄ ክፍል ያው በጣም በብዙ ክርስቲያኖች ዘንድ የተወደደ ቃል ነው እና ተግባራዊ የሆነው ነገር ወይም ደግሞ ፍሬውን ስናየው ምን አይነት እንደሆነ እንግዲህ ከቃሉ ተነስተን እንመለከተዋለን።
እውነት ነው። እውነት ነው። እውነት ነው።
ግን ብዙዎች በአእምሯቸው መታደስን በተመለከተ በተለይ ብዙ የሚያነሱት ነገር አለ እና የሚታወቅ ቃል ነው፣ የሚታወቅ ቁልፍ ቃል ነው እና ይህንን ማንሳት ይገባናል።
እውነት ነው። እውነት ነው።
እና አስቀድመን ያው የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። እንግዲህ የእግዚአብሔር ፈቃድ ብሎ እርሱ በጎ፣ ደስ የሚያሰኝ፣ ፍጹም ብሎ የእግዚአብሔርን perfect የሆነውን ነገር ያሳየናል። በጣም አንጸባራቂ የሆነውን ምስል ይሰጠንና ይህንን ደስ የሚያሰኝ በጎ ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ለማወቅ ግን ወሳኝ ነገር አለ ብሎ በተለይ ሶስት ነገሮችን ያስቀምጥልናል።
ልክ ነው።
በአእምሮ መታደስ የሚለው የታድሶ ደግሞ ውጤት የሆነውን ለውጥን ያሳየናል።
ልክ ነው።
ይህን ደግሞ ያነጻጸረው ደግሞ ቀድሞ እንኖርበት የነበረውን ዓለም ብሎ ዓለምን አትምሰሉ ብሎ ያነሳልናል። እና እንደው እነዚህን ብንፈታው ጥሩ ነው ብዬ አስባለሁ። በተለይ እያንዳንዷን ነገር እነዚህን ብንመለከት፣ ምክንያቱም ሰዎች አሁን ይህን ዓለም አትምሰሉ ሲል ምንድን ነው ዓለም የሚልም ነገር ያነሳል።
ያ
ዓለም ምንድን ነው? በመጽሐፍ ቅዱስ ላይ እንግዲህ መጽሐፍ ቅዱሳችን ሲነግረን ኢየሱስ ክርስቶስ ሲመጣ ዮሐንስ ወንጌል ላይ ምዕራፍ 3 ላይ ሁላችን የምንወደው በቃላችን የምናውቀው እግዚአብሔር ዓለምን እንዲሁ ወዷልና ይላል እና አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል።
እውነት ነው። ወዷል። ልክ ነው።
ዓለም ሲል የሚያነሳን አሁን አጠቃላይ ሕዝቡን እንደሆነ እንመለከታለን።
እውነት ነው።
ስለ ዓለም ስናነሳ ስለ ሕዝብ የሚያነሳ ሐሳብ በመጽሐፍ ቅዱስ ውስጥ እንዳለ እንመለከታለን።
አለ።
ሁለተኛው ደግሞ ዓለም ሲል የተፈጠረውን ፍጥረትን በሙሉ ዓለም ብሎ ያነሳ ዓለማትን በፈጠረበት በአንድ ልጁ ተናገረን ይላል።
ልክ ነው።
ዓለም ሲል አጠቃላይ ፍጥረት ዓለምን ደግሞ እናነሳለን። በሶስተኛ ዓለም ሲል ደግሞ አትምሰሉ ብሎ ያለውን የህይወት ስርዓት፣ የህይወት ዘይቤ፣ ይሄ አጠቃላይ ሰይጣን በሚገዛው ግዛት ውስጥ ያለውን አጠቃላይ ምልልስን የሚያሳይ ነው።
የተባለው እውነት ነው።
በጨለማው በሰይጣን ቁጥጥር ውስጥ ያለውን የህይወት ስርዓት ወይንም ቀድሞ እንመላለስበት የነበረውን የህይወት ዘይቤ የሚያሳይ ነው ይሄ ዓለም የሚለን። እና እዚህ ቦታ ላይ የምናነሳው አትምሰሉ ብሎ አትምሰሉ ሲለን ራሱ ምን ማለት ነው? አትምሰሉ እንግዲህ ይሄ system አለው ዓለም እያለ ነው። የለመደን የምናውቀው አይምሯችን ውስጥ የገባ የተቀረጸብን ነገር አለ። አትምሰል እኮ ከተባለ የማልመስለው እኮ አብሬ የምሆነው ነገር አለ ማለት ነው። ማለት አጠገብ ያለ ነገር ነው።
ልክ ነው።
አትምሰል የምትለው ከርቀት ሳይሆን ዓለም ዙሪያክ ናት፣ ቅርብ ናት።
ልክ ነው።
የምታውቀው የተለማመድከው የቀደመ ህይወት አለ የተቀረጸ ውስጥ፣ እሱን ነው አትምሰል እያለ ያለን።
እውነት ነው።
እና ይሄ በተለይ pressure ኡንም ጭምር ነው የሚያሳየው፣ ተጽዕኖውም ጭምር ነው።
አዎ ልክ ነው።
ምክንያቱም ይሄ do not conformed አይደለም የሚለው፣ ይሄ conform የሚለውን ቃል ስንመለከተው ልክ ጫማን ወይም አንድን ቅርጽ ለመስራት በኃይል ተጭኖ ያንን ቅርጽ እንዲመስል የሚያደርገውን ኃይል የሚያሳይ ልክ ነው።
አዎ ልክ ነው። Mold ማድረግ ማለት ነው።
እንግዲህ ያንን ቅርጽ ሊያወጣ የሚችል mold የሚያደርገውን አካል ዓለም ነው ብሎ ነው እዚህ ያስቀመጠልን። ስለዚህ ዓለም ኃይል አለው ያንን ቁጥር እንድንመስል የሚያደርግ፣ ያን size እንድንመስል የሚያደርግ።
ልክ ነው። ልክ ነው።
ትዳርን ስናስብ እንደዛ እንድናስብ፣ ንግድ ስናስብ እንደዛ፣ ቤተሰብ ልጅ አስተዳደግ ስናስብ እንደዛ እንድናስብ የሚያደርገን። እዚህ ምዕራፍ 12 ላይ ከ3 ጀምሮ የምናነሳቸው ነገሮች ላይ እኮ ዓለም የራሷ የሆነ የህይወት ዘይቤ አላት፣ የህይወት ስርዓት አላት፣ የቀረጸችው ቅርጽ አላት የሚል ነውና እስቲ እዚህ ላይ እንምጣና ጨምርበት ፓስተር።
እውነት ነው። Okay፣ እንግዲህ አሁን ባለፈው እንደ ያየነው እንደተናገርነው ሁሉ አሁን ቀጥታ practical ለኛ የተተወ ነው። አሁን ምንድነው አንዳንድ ጊዜ ከእግዚአብሔር ዘንድ ጸጋን መስጠት የእግዚአብሔር ፈንታ ነው። ጸጋን ተቀብሎ ደህንነትን የራስ ማድረግ የሰው ፈንታ ነው።
ልክ
በዛ ህይወት ደግሞ የመኖርም ፈንታ የሰው ፈንታ ነው።
እውነት
አሁን እዚህ ጋር የሚናገረው አትምሰሉ ካለ እግዚአብሔር እዚህ ውስጥ አይገባም። ስለዚህ አንድ ሰው በጸሎት ላይመስል አይችልም። ግልጽ ነው። አሁን ለምሳሌ ይሄ ነገር እንዳይሆንብኝ እጸልያለሁ የምትለው አይደለም።
ልክ
ይሄ ነገር በእኔ ህይወት እንዳይሆን እጅ ይጫንብኝ የምትለው አይደለም።
ልክ
ይሄ ነገር በእኔ ህይወት እንዳይከናወን እገሌ ጋር ልሂድ የምትልበት ነገር አለ። ዛሬ አሁን በሚያስቸግሩን እንደዚህ አይነት life style ኦች በሚሆኑበት ጊዜ ምን ላድርግ የምንላቸው ነገሮች አሉ። ከዚህ ውስጥ ማን ያወጣኛል የምንልበት ነገር አለ። ቁጥር 1 ላይ እንዳስቀመጥነው አውጪው መጥቶ አውጥቶናል።
ልክ
ከኃጢአት ባርነት ነፃ ወጥተናል።
አዎ
ክርስቶስ ነፃ ካወጣችሁ እንግዲያውስ በባርነት ቀንበር አትጠመዱ ብሎ ገላትያ 5:1 ላይ ያስቀምጣል። በባርነት ቀንበር ላለመጠመድ የሰው ድርሻ ነው። በዛ life style ላለመኖር የሰው ድርሻ ነው።
ልክ
ስለዚህ እኛ ምን እናድርግ የሚለውን ነገር እዚህ ጋር ሲያስቀምጥልን ቅድም እንዳልከው የዓለም mold አለ።
አዎ
ስለዚህ ይሄ ዓለም ቅድም አብራርተዋል። ዓለም ማለት እዚህ ጋር ያለውን ቃል ላንብብና Amplified ላይ ያለውን የእግዚአብሔርን ቃል ላንብብ። And do not be conformed to this world ይልና what is this world? የዓለም ምንድን ነው ብለን ስንመለከት any longer with the superficial values and customs። የ value system አላት።
ልክ
ሰው ሲሰጥ የሚሰጥበት value system አለው።
yes
መስጠት አሁን እንደ እግዚአብሔር ቃል መስጠት አለ። At the same time ደግሞ ዓለም ደግሞ መስጠት የምትለው ነገር አለ።
አዎ አዎ
ሰዎች ሲወዱ መውደዳቸው በራሱ value system ኣቸውን ተመርኩዞ ነው። አንዳንዱ የሆነ ነገር ለማትረፍ ሊወድ ይችላል። አንዳንዱ ደግሞ የሚወድበት አለ።
አዎ
ስለዚህ የምናረጋቸውን ነገር ለምን እንደምናረግ ለምሳሌ በግልጽ ኢየሱስ ክርስቶስ ስትጾሙ፣ ስትጸልዩ፣ ስትሰጡ ብሎ ሶስት ነገር አስቀመጠ።
አዎ
አትጸልዩ አላለም፣ አትስጡ አላለም፣ አትጹሙ አላለም። ስታረጉት ግን ማድረጉ ላይ አይደለም ችግሩ፣ መጾሙ አይደለም ችግሩ፣ አጿጿሙ፣ አደራረጉ።
አዎ አዎ
ስለዚህ value system አለ የሚደረግበት።
ልክ
ስለዚህ የነዛ አሁን የሚጾሙበት ዋናው ምክንያት ሲያስቀምጥ value system ኣቸው ምንድነው? በመንፈሳዊ ነገር ጀግና መንፈሳዊ ሰው ለመባል ነው። ሲሰጡም ሰዎች በሙሉ ሰጪ እንዲሏቸው ነው።
አዎ
ሲጸልዩም በግድግዳ ወይም ደግሞ በግንቦች አጠገብ ላይ ሰው በሚያይበት ነገር ያደርጋሉ። ለምን? ጸላይ ነው እንዲባሉ ነው። Value system ኣቸው ገደል ከቷቸዋል።
አዎ
ድርጊታቸው ግን ትክክል ነው። ስለዚህ አሁንም እዚህ ጋር አንምሰል የሚለው value system ኣችንን adjust ማድረግ አለብን። Custom ኣችን፣ custom ማለት culture ህ የምትኖረው የክርስቲያን culture እኮ አለ፣ ያኗኗር ዘይቤ አለ።
አዎ ልክ
ግልጽ ነው። የምንኖርበት ያኗኗር ዘይቤ አለ። እሱን ዘይቤ ማምጣት አለብን። እሱን ዘይቤ ለማምጣት ተለወጡ ነው የሚለን።
አዎ
ስለዚህ እኛ ላይ ነው ያረፈው። መለወጥ መቻል አለብን። ስለዚህ ለመለወጥ ራሳችንን ማዘጋጀት transform ይላል። ደስ የሚለው ነገር progressively changed ይላል።
አዎ
ሂደታዊ ነው።
አዎ
ለምሳሌ አሁን ስለ ለውጥ በምናስብበት ጊዜ ለመለወጥ አንድ ሰው መማር ያስፈልገዋል። ኢየሱስ ክርስቶስ 3 ዓመት ተኩል ፈጀበት ደቀ መዛሙርት ጋር። Why ሞቶ ለመሄድ ከሆነ 3 ዓመት ተኩል ለምን ያስፈልጋል? ወይም ደግሞ ቅጽበታዊ ለውጥ የእግዚአብሔር ልጅ ነው፣ መለወጥ ይችላል፣ ኃይሉ አለው።
ለምን ነካ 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 አድርጓቸው ለውጧቸው አይሄድም? አየህ፣ ያ ለውጥ የሚመጣው በመማር እንደሆነ ስላወቀ ኢየሱስ ክርስቶስ ሰበከ ከሚለው ቃል እንኳን አስተማረ የሚለው ይበልጣል።
ልክ ነው።
በማስተማር ከነሱ ጋር መቆየትን መርጧል። ለምን መረጠ? ሂደታዊ የሆነ ለውጥ ስለሚያመጣ ማለት ነው። አሁንም እዚህ ጋር ሂደታዊ ለውጥ ለማምጣት ራሳችንን መለወጥ እንዳለብን ይላል። እንዲያውም from immaturity to maturity፣ ካለመብሰል ወይም ደግሞ ልጅ ከመሆን በክርስትና ወይም ሕፃን ከመሆን ወደ መብሰል፣ ሙሉ ሰው ወደ መሆን መሻገር ያስፈልጋል። ልጅ አይደለንም አይደለም። ሕፃንም ልጅ ነው፣ ትልቅም ሰው ልጅ ነው። አሁን የ40 ዓመትም ሆነ ለእናትህ ልጅ ነህ። የ2 ዓመትም ጡት እየጠባህ ለእናትህ ልጅ ነህ። ልጅነቱ ለውጥ አያመጣም። ግን ገብቷል። በማደግ ውስጥ ግን አሁን እዚህ ጋር ያለበት state ሌላ ነው፣ ያኛው ሌላ state ሌላ ነው። ስለዚህ የተቀበልነውን ህይወት ወደ maturity ለማምጣት ያስፈልገናል። ዛሬ ያለንበት ችግር እሱ ነው። Mature ባላረጉ ሰዎች ምክንያት ክርስትና ይተቻል። Mature ባላረጉ ሰዎች ምክንያት ጸጋ ላይ ብቻ ተመርኩዘው ጸጋ ላይ ብቻ ባለ ነገር ምክንያት ሰዎች በሙሉ ጸጋን ተመልክተው የሰውን ትልቅነት በጸጋ ይለኩታል። የሰውን maturity በአገልግሎት ብዛት ይለኩታል። የሰውን maturity በተከማቸ የሚሰማ ሰው ቁጥር ይለኩታል። የሰውን maturity በያዙት ንብረት በቤተ ክርስቲያን ይለኩታል። በሚከፍቱት ቻናል ይለኩታል።
ልክ ነው።
በተለያየ ነገር ይለኩታል። ከዚህ የተነሳ ያ ሰው የሆነ ነገር ሲያገኙበት ይደነግጣሉ። ብዙዎች ወደ ኋላ ይመለሳሉ። ክርስትና ይሄ ነው ወይ ይላሉ። Problem ኡ ምን ጋ ነው? ይህን ነው የሚያስቀምጠው። በተቀበልነው ህይወት ራሳችንን ማደስ መለወጥ እስካልቻለን ይሄ በጸሎትም አገልጋይም በመሆን ወይም ደግሞ የተለያየ ጸጋ ስጦታ በመቀበል አንድ ሰው እንኳን ከስጦታዎች ሁሉ እንኳን አውራ የሆነ የምንላቸውን ስጦታ እንኳን ቢቀበል ስጦታው maturity አይሰጠውም።
ልክ ነው።
ስጦታ maturity አይሰጥም። Maturity ሰውየው ራሱን progressively የሚያድስበት life style ያስፈልገዋል ብሎ ነው የሚያስቀምጠው። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል ዓለምን ስንመለከተው የምናየው ነገር አለ። እሽቅድድሙ በሙሉ አንደኛ ለመሆን ነው፣ ዋና ለመሆን ነው። አንዳንድ ጊዜ ሰዎች በቤተ ክርስቲያን ራሱ ሲወዳደሩ እናያለን። በህዝብ ብዛት ሲወዳደሩ እናያለን። በያዙት ንብረት ሲወዳደሩ እንመለከታለን። ይሄ በጣም የወደቀ value system ነው።
ልክ ነው።
ገብቷል። ምንድን ነው worthy የሚያደርገው? Value ያለው አንድ ሰው wow የተሳካለት ክርስቲያን ነው እንድትል የሚያደርገው ምንድን ነው? መያዝ ከሆነማ ውጭም ይያዛል።
ልክ ነው።
ገብቷል። ስለዚህ ያንን ስለዚህ ይሄ life ላይ ያተኮረ ነው። ባለፈው ሳምንት ስናስቀምጠው እንዳልነው ስትተኙ፣ ስትበሉ፣ ስትወጡ አለ ምንበላውን ምንጠጣውን ለእግዚአብሔር ክብር እናድርገው አይልም።
ልክ
መብላት፣ መጠጣት፣ መውጣት፣ መግባቶች፣ life ኦች በአጠቃላይ ራሱ value system ኡ adjusted በሆነው እግዚአብሔር በሰጠን የህይወት ስታንዳርድ ሲሆን ያን ጊዜ ሰዎች maturity ውስጥ ይገባሉ። ይህንን ነው የሚያስቀምጠው። ልጨምርበት ትችላለህ።
በጣም በጣም ድንቅ ነገር ነው። እንዲህ ብናነሳ ደግሞ ጥሩ ነው ብዬ አስባለሁ። ምክንያቱም detail ነገር ነው አሁን ያነሳኸውና ይሄ በተለይ አሁን ስለ ዓለምን አትምሰሉ የሚለውን ነገር በደንብ አይተነዋል። ዓለም የሚለው ነገር system ኡ ነው ብለናል።
እውነት ነው።
የተዋቀረው እንግዲህ የስራ ዓለም አለ፣ የንግዱ ዓለም የምንለው አለ፣ የፖለቲካው ዓለም አለ፣ የኪነ ጥበቡ ዓለም አለ።
እውነት ነው።
እነዚህ ሁሉ ዓለም ሰይጣን ያዋቀረበት የራሱ system አለው።
እውነት ነው።
ደግሞ እግዚአብሔር ደግሞ የሚፈልገው ደግሞ አለው።
እውነት ነው።
ቅድም even እንኳን አገልግሎትን እኮ ብለህ አንስተህ በጸጋ ሰዎች ይወዳደራሉ። እዛ ቁጥር 3ም ላይ እኮ የምናየው ይህንን ነው።
ዝቅ ሲል ይህንን ነው የሚያስቀምጠው።
ዝቅ ሲል በዚህ አይነት አይደለም የተሰጣችሁን ጸጋ በዓለም አይነት
አዎ። Value system
value system ዓለም ባላት አመለካከት አትመልከቱት።
እውነት ነው።
ምክንያቱም ያለበለዚያ ትዕቢተኞች ትሆናላችሁ የሚል ነው።
እውነት ነው።
ምክንያቱም ቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል።
ሃሌሉያ አሜን። እናገራለሁ።
እና ጳውሎስ even ጸጋችሁ ራሱ አስተሳሰባችሁ ላይ ስለ ጸጋችሁ ያላችሁ አስተሳሰብ ምን አይነት ነው?
ያ
ዓለም እንደሚያስበው ነው። ዓለም ባለው ነገር ሰው ያለውን ነገር እንዴት እንደሚያስብ ዓለም ታስተምረናለች። ያላችሁንም ጸጋ ከእግዚአብሔር የተቀበላችሁትን ጸጋ እንዴት ነው የምታስቡበት? ያንን ጸጋ እንዴት ነው treat እንዴት ነው የምትይዙት? እያለ ያን ይነግራቸዋል። እና ዓለም ያላት ነገር አላት።
እውነት ነው።
ዓለም እያንዳንዱ የምታይበት የራሷ መነጽር አላት።
አላት።
ይሄ በተለይ አንድ ጊዜ ላይ ምን ሆነ መሰለህ፣ እንደው ወደ አእምሮዬ ስለመጣ ልናገር። ይሄ 7D animation የሚባል ነገር አለ አይደለ? አሁን የፊልም ቴክኖሎጂ አድጎ የደረሰበት 3D 7D እያለ የመጣበት አለና 7D የመጣ አካባቢ ላይ ሄጄ ነበር እና ላይ ሄጄ ቴክኖሎጂውን በጣም ስለምወደው ምን ላይ ደርሷል የሚለውንም ለማየት ያለኝንም ከአገልግሎትም ከተለያየ ነገር ለማረፍ ሄጄ ነበርና የዛ ጊዜ ላይ ለመጀመሪያ ጊዜ ነው የገባሁትና ይህንን ቴክኖሎጂ ለማየት እና ምን አደረግኩ መሰለ፣ ገባው፣ ቁጭ አልኩኝ፣ ተመለከትኩ እና በጣም ባለቀ ሰዓት ነበር የደረስኩት እና ከመንገድ ላይ ልጆች ነው የሸጡልኝ ራሱ እንትኑ ጓደኛችን ቀርቶብን ነው በቃ ትኬቱን እንካ ብለው ከነሱ ገዛው። ይቻላል ብዬ ጠይቂያት አዎ በቃ ስትለኝ ከነሱ ገዝቼ ገባው። እዛው ትኬት ሻጯ መንገዱ ላይ ናቸው ያሉት፣ አዳራሹ ላይ አይደሉም። እና ገባውና ተመለከቱ። ስመለከት screen ኑ ያው screen ነው፣ ፊልሙ ያው ፊልም ነው። እኔ አዲስ ነገር የሆነ ነገር እየጠበቅኩ ነው። የማየው ነገር ምንም ነገር ለውጥ የለውም እና በጣም መበሳጨት ጀመርኩ። እና ለምንድን ነው ታዲያ ይሄ ቴክኖሎጂ አዲስ ነው የሚሉት? በአይኔ እያየሁት screen ኑ ያው ፊልም ፊልም ነው። Even ታሪኩን ማየት አቃተኝ። ለምን ብትለኝ እኔ አዲስ ነገር አላየሁበትም። ከዛ በኋላ ላይ ምን ሆነ መሰለ፣ ወደ ፊልሙ ሊያልቅ አካባቢ ላይ ሰው እንዴት አይበሳጭም? ካሁን ካሁን ይጮሃል፣ ይናደዳል፣ ይወረውራሉ ብዬ እየጠበቅኩ ነው። ምንም ነገር የለም። ዞር ብዬ ሳይ አጠገቤ ያለው መነጽር አድርጓል። በዚህ ጋርም ሳይ መነጽር አድርጓል። ወደ ኋላ ሳይ ሁሉም መነጽር አድርጓል። ብቸኛ ያለ መነጽር የገባ ሰው ነው። ለካ ቴክኖሎጂ ያለው ከመነጽሩ ጋር ነው።
እውነት ነው።
የምናይበት መነጽር ነበር የተቀየረው እንጂ screen ኑ screen ነው፣ ፊልሙ ፊልም ነው።
እውነት ነው።
ከመነጽሩ ጋር ከተገጠመው አብሮት ከተሰራው ያንን 7D እንድናይበት ከተደረገው ሌንስ ጋር ግን የተያያዘ ነገር ነበር።
ልክ ነው።
እኔን ያመለጠኝ ቴክኖሎጂውን ያጣሁት በአይኔ መመልከቴ ነው። በቴክኖሎጂ በመነጽሩ አልተመለከትኩት። ልክ እንደዚሁ ነው። እግዚአብሔር በሚያየው ማየትና ሰይጣን በሚያየው ማየት ይለያያል።
ይለያያል። ልክ ነው።
እግዚአብሔር በሚያየው እንድናይ ነው በአይምሯችሁ መታደስ ተለወጡ የሚለን። ሰይጣን ያስቀመጠው ስለ እያንዳንዱ ነገር እዚህ ላይ እንደው ሔዋንን እናንሳት። ሔዋን ቀደም ምክንያቱም ባለፈው ክፍል 1 ላይ ስለ አዳምና ሔዋን አንስተን ነበርና ሁለተኛ ቆሮንቶስ 11:3 ላይ ምን ይላል? እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ።
ተበላሽቶ ያ።
እንግዲህ ምንድነው ያሳታት? ምንድነው ያደረገው? እንዴት ነው የወደቀችው ስንል አበላሸባት ሐሳቧን ነው።
ልክ ነው።
ሐሳቧን የተበላሸው ባለፈው ስናነሳ እምነቷቸው አይደለ የተናጋው?
የተናጋው።
አለማመን ውስጥ አይደለ የገቡት? ስለ እግዚአብሔር የነበራቸውን አመለካከት ነው የቀየረባቸው።
ልክ ነው።
ስለ ዛፉ አውርቷቸው ስለ እግዚአብሔር ቀየረ። ስለ ዛፉ ነው የነገራቸው፣ ግን ስለ እግዚአብሔር ያላቸውን እምነት አጡት።
አጡት።
ዛፉ ያው ዛፍ ነው፣ ትላንት የሚያውቁት ዛፍ ነው፣ ምንም አልተለወጠም። ግን እይታዋን የሚቀይር ሐሳብ ግን ከተተባት።
ልክ ነው።
ለዚህ ነው ዛፉን ለመብላት የሚያምር፣ ጥበብ ለመስጠት የሚያጓጓ፣ እውቀትን ለመስጠት የሚያጓጓ እንደሆነ ባየች ጊዜ ይላል። ድሮ ከምታይበት እይታ የተለየ እይታ መጣ።
እውነት ነው።
ይህንን እይታ ምን አመጣው ስንል ሰይጣን ነው ያመጣው።
ልክ ነው።
እንግዲህ ሔዋንን የቀየረው እይታዋን ነው። በእይታ መቀየር ግን ምኗ ተቀየረ? ሐሳቧ ተበላሸ ይላል።
እውነት ነው።
ሐሳብ ሲበላሽ ድርጊቷ ተበላሸ። ወዲያውም ከፍሬ ወስዳ እንግዲህ ድርጊት አይደለም የሚቀድም፣ ሐሳብ ነው የሚቀድም። ስለዚህ ነው የምታስብበት ስለ ፍሬው የነበራትን አስተሳሰብ፣ ስለ ፍሬው የነበራትን መረዳት በመለወጥ ስለ እግዚአብሔር ያላትን መረዳት ነው የቀየረባት።
እውነት ነው።
እግዚአብሔርን ነው የቀየረችው። ማለት ሰይጣንን አመነችው፣ እግዚአብሔርን ተጠራጠረች።
Completely.
ስለዚህ ባለፈውም ሳምንት ላይ ስናነሳ የነበረው ማለት ነው። እና ሁል ጊዜ እይታ ሐሳብን ይወልዳል፣ ሐሳብ ድርጊትን ይወልዳል። ምክንያቱም የምናስበውን ነው የምናደርገው።
የምናደርገው።
ድርጊት ደግሞ ነው ልማድን የሚወልደው።
እውነት ነው።
ስንደጋግመው ልማድ ይሆናል።
እውነት ነው።
ልማድ ነው ባህሪ የምንለው።
እውነት ነው።
ባህሪ ፍጻሜን ይወልዳል።
እውነት ነው።
ስለዚህ ሰው የባህሪ ለውጥ ማምጣት አይደለም የሚቀድመው፣ የአስተሳሰብ ለውጥ፣ የእይታ ለውጥ ነው።
ለውጥ ማምጣት፣
ይህንን ነው እኛ በእግዚአብሔር ቃል ነው ማየት ያለብን። የኛ ንጽረተ ዓለም የምንለው ዓለም የሰጠን መነጽር አይደለም። የኛ world view ነው፣ world view አይደለም ያለን። የእግዚአብሔር እይታ ነው ያለን። በእግዚአብሔር ዓይን መመልከት ያ ለአእምሯችን መታደስ ወሳኝ ነው ብዬ አስባለሁ።
እውነት ነው።
እውነት ነው። እዚህ ላይ ለመጨመር ያክል ያው ዓለምን እያየን value ነው፣ system ኡ ነው፣ ሀሳብ ነው፣ አመለካከት ነው።
አዎ።
አመለካከት ድርጊትን ያመጣል።
ልክ ነው።
ስለዚህ እዛ ላይ ስንመጣ እንዴት እናስብ ተለወጡ ሲለን ዓለም ምን ይመስላል የሚለውን አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምን ወይም በዓለም ያለው ማንኛውም ነገር አትውደዱ ይላል።
አዎ። ልክ ነው።
ይቀጥልና ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ስለ ፍቅር ነው የሚናገረው።
ልክ ነው።
ስለ መረጥከው ምርጫ ነው የሚናገረው። ልትኖርበት ስለወሰንከው ነው የሚናገረው። Love ነው የሚለው። ከዛ ይቀጥላል። ምክንያቱም በዓለም ያለው ሁሉ ይላል። እንግዲህ ዓለም ምንድን ነው? በዓለም ያለው የስጋ ምኞት፣
ልክ ነው።
ስጋዊ ክርስቲያን እንላለን አይደል?
አዎ።
ስጋዊ ምንድን ነው? Fleshly ኑሮ ማለት ምንድን ነው? በዚህ መሬት ላይ ባሉ ነገሮች በሙሉ ልብን ሰጥቶ በዛ ነገር መንቀሳቀስ፣ ለዛ መሞት፣ ለዛ መኖር፣ እሱን ካላገኙ ኑሮ የማይመስል፣ እሱን ካልያዙ በቃ የ spiritual value ን ነገር በሙሉ የሚያስጥል ነገር ማለት ነው።
አዎ።
ይቀጥልና የአይን አምሮት ይላል፣ የኑሮ ትምክት ይላል። Base የሚያደርገው የኑሮ ትምክት አለ፣ የአይን አምሮት አለ፣ የስጋ ምኞት አለ። እነዚህ ይላል ምን ሲናገር ከዓለም እንጂ ከአብ የሚመጣ አይደለም።
አዎ።
ስለዚህ አብ የሚያወጣው ምንድን ነው? ዓለም የምታወጣው ምንድን ነው? ዓለም የምታወጣው የኑሮ ትምክትን ታወጣለች። በገንዘብ አንደኛ ለመሆን ስታስብ፣ ግልጽ ነው። ባለህ ነገር ሰውን መግዛት ስታስብ፣ የሰው value ሲጠፋብህ፣ ሰው በክርስቶስ የሆነውን ማንነት ረስተህ ካለው ነገር አንጻር ስታስብ፣ ያዕቆብ ምንድን ነው ያለው?
አዎ። አዎ።
በምታመልኩበት ስፍራ ላይ የከበሬታ ቦታ ለባለጠጎቹ ትሰጣላችሁ፣ ድሆችን ግን እፍ ብላችሁ መሬት ላይ ተቀመጡ ትላላችሁ ይላል። Value system ኣቸው ነው።
ልክ።
ግን ክርስቲያኖች ናቸው። ታዲያ እነዚህ ምንድን ናቸው? ዓለማዊነት ነው።
አዎ።
Church ላይ ያለ ዓለማዊነትን በዚህ ታየዋለህ።
አዎ።
አለ ጥሩ ጥሩ የለበሰውን ፊት ታስቀምጣለህ። ደህና ደህና ያለበሰውን ሰው ኋላ ታስቀምጣለህ። ጓደኛ የምታረጋቸው ደህና አላቸው የምትላቸውን ሰዎች ነው። Worldly ነው። ይሄ የምናየው እኮ ነው። የምናያቸው ነገሮችን በሙሉ ስንመለከታቸው አርቀናል የምናየው መለወጥ አለብን ብለን ዛሬ ስናየው ትምህርቱን ለማስተማር አይደለም፣ Life ላይ መንካት አለበት።
አዎ።
ዛሬ ያሉት ነገሮች የ church ን life እንየው፣ ያለንበትን እንየው።
ልክ ልክ ነው።
ለማን ነው recognition የምንሰጠው? ከማን ጋር ነው መወዳጀት የምንፈልገው?
በጣም።
ማን ነው ማግኘት የምንፈልገው? ከማን ጋር ነው መኖር የምንፈልገው? ይህን ነገር በሙሉ ስንመለከተው ዓለማዊነት የት ጋር ነው ያለው? ከአገልግሎት ጋር አትለካው።
ልክ
ከ church ብዛት ጋር፣ ከመትከል ብዛት፣ ከ church ተከላ ብዛት ጋር ታገናኘው።
ልክ
ከጸጋ ከማገልገል ጋር የሰው 8 ሰው ተፈውሷል፣ 18 ሰው ተፈወሰ ከምትለው ጋር አትለየው።
አዎ።
Life ኡን እግዚአብሔር የሚመዝንበት ይሄ ነው።
ልክ።
ከዛ ምን ይላል መሰለ? ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽም ግን ለዘላለም ይኖራል። አየህ፣ በሚያልፍ ነገር ላይ life ን focus አድርጎ መኖር፣ ለሱ መስራት፣ እሱን ማሰብ።
አሜን። አዎ።
ለሚጠፋ ምግብ አትስሩ አላላቸውም ኢየሱስ?
ልክ ነው።
ስራችን ምንድን ነው? ለሚጠፋ ነገር መስራት ዓለማዊነት ነው።
አዎ።
ሰዎችን በክርስቶስ ዓለም ማየት፣ ቦታቸውን በትክክል እግዚአብሔር በሰጣቸው ማንነት ዓለም ማየት፣ በሚጠፉ ነገሮች ሰዎችን መመዘን። ጸጋ ራሱ ይጠፋል፣ ትንቢትም ይሻራል ይላል።
አዎ።
በመተንበይህ class እንዲሰጥህ ማሰብ ዓለማዊነት ነው።
ልክ ነው።
ገብቷል። በተሰጠ ጸጋ ሐዋርያ ብትሆን በሐዋርያነት በሰራውና በምትኖረው የስራ አካሄድ ራስን ከመዘንክ ሐዋርያ ስለሆንኩ I deserve this place ካልክ ሞተሃል።
አዎ። በጣም።
ገብቷል። ያደለም ያንተ መለኪያ የሚሆነው። ገብቷል። ስለዚህ የምናያቸውን ነገሮች በሙሉ ስለዚህ ወደ መጣንበት ስንመለከት እንግዲህ ዓለምን አትምሰሉ ሲል ይሄንን ነው አትምሰሉ የሚለው።
አዎ።
ይሄንን ላለመምሰል ራሳችሁን ለውጡ ያለበት ምክንያት ለውጡ እኮ የሚባል ሰው ያልለወጠ ነው።
ልክ ነው።
አይደለ እንዴ?
አዎ።
ልብስህን ቀይር ሰው የምትለው እኮ የለበሰው ልብስ ሌላ ስለሆነ ነው።
ልክ ነው።
ስለዚህ አሁንም በቤተ ክርስቲያን ውስጥ ስላለ ጉዳይ ነው የሚናገረው።
እውነት ነው።
ስለዚህ ለውጡ progressively ወይም ደግሞ በሚያድግ የህይወት አካሄድ የእግዚአብሔርን ቃል በማጥናት internalized በማድረግ እግዚአብሔር የሚፈልገውን ፈቃድ በመረዳት ያንን life የራስ በማድረግ አትውደዱ ነው ያለው።
አዎ። አዎ።
ከመውደድ ነው የሚጀምረው።
አዎ።
አንድን ነገር ከወደድከው ልትቀይረው አትችልም። If you love something you can't change it። አሁን ፍቅርህን ነው የምልህ። እግዚአብሔርን ወደህ ዓለምን መውደድ አትችልም። ሁለቱ ለሁለት ነገር መሆን አትችልም። ስለዚህ አንዳንድ ጊዜ ህይወትህ የዳነ ህይወት ቢኖርህም እንኳን ግን አእምሮህ ላይ ያለው value system ህ የምትወደው like የምታረገው ምንድነው?
አዎ።
እነዚህን ነው like የምታረገው፣ እነዚህን ነው የምትከተለው፣ እነዚህን ነው የምታደርገው። ይሄ ሲሆን የእግዚአብሔር ቃል አንተን ሲያገኝህ ምንድን ነው የሚልህ? Renew አርግ ራስህን ይልሃል።
አዎ።
በመታደስ ውስጥ ምን በል ለውጥ። አየህ፣ አሁን ታድሰን አይደለም እኮ የጌታ የሆን ነው፣ ቅጽበታዊ የሆነ ጌታ አግኝቶን።
ልክ ነው።
ግን ይህንን ኑሮ ለመኖር ግን መታደስ ይጠይቃል።
እውነት ነው። በጣም።
መታደሱ ደግሞ የት ውስጥ ነው የሚለውን ነገር በትክክል ያስቀምጠዋል። በአእምሯችሁ መታደስ ተለወጡ ይላል። አእምሮ ምንድን ነው? የሀሳብ ቦታ ነው። እንዴት እንደምታስብ መለወጥ አለብን። ኢየሱስ እንዴት ነው የሚያስበው? እግዚአብሔር እንዴት ነው የሚያስበው? ስለዚህ ምንድን ነው እዛ ላይ የሚለው? የእግዚአብሔር ፈቃድ ምን እንደሆነ ፈትኑ እንጂ አለ የሚለው። ስለዚህ የእግዚአብሔር ፈቃድ ምንድን ነው? ምንድን ነው የእግዚአብሔር ፈቃድ? እግዚአብሔር ስለዚህ ነገር እንዴት ያስባል? ስለ ሰው ልጆች ምን ያስባል? ስለ አገልግሎት ምን ያስባል? ስለ ሴት ምን ያስባል? ስለ ወንድ ምን ያስባል? ስለ ትዳር ምን ያስባል? ስለ ንግዳችን ምን ያስባል? ስለ መውጣት መግባታችን ምን ያስባል? አይ ይህንን ሐሳብ የኛ ለዚህ ነው በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ዘንድ ይሁን ይላል። ሐሳብ ነው። በክርስቶስ የነበረው የትህትና ሐሳብ መተካከልን እንደሚገባ አልቆጠረም።
ልክ
ግን እኩያ ሆኖ ሳለ የባሪያን መልክ ለመያዝ ወረደ። አልቆጨውም። ወይኔ ጥዬ መጣው ብሎ ሲቆጭ አይደለም፣ በደስታ ሲያደርገው ይሄ ሐሳብ በእናንተ ዘንድ ነው። ባልንጀራችሁ ከእናንተ እንደሚሻል በትህትና ምን በሉ። የእግዚአብሔር ፈቃድ ነው። አየህ፣ ሐሳብ ነው። ይህንን ሐሳብ ወደ ራስ አምጥቶ ለዚህ ሐሳብ ራስን ሰጥቶ ይህንን ሐሳብ ወዶ ለዚህ ነገር መገዛት ሲመጣ ያን ጊዜ ሰው maturity ውስጥ ይደርሳል።
ልክ ነው።
ልትጨምር ትችላለህ።
በጣም በጣም ድንቅ ነገር ነው። እንግዲህ በመታደስ ነው ለውጥ ያለው።
እውነት ነው።
ለውጥ ፍጻሜ ነው ወይም ግብ ነው። ግን ያለው ለውጡ የሚመጣው ግን በመታደስ ነው።
እውነት ነው።
ስለ መታደስ ባለፈው ጊዜ ላይ እኔም ረጅም ስለ ንስር አንስቼ ሰብኬያለሁና የንስር የታድሶ ሂደቷ በጣም አስገራሚ ነው። በተለይ ልክ 40 ዓመቷ ላይ ስትደርስ ንስር የምታደርገው ነገር ታድሶ ነው። ምክንያቱም ኃይሏ ሲደክምባት፣ ጥፍሯ መያዝ ሲያቅተው፣ መንቁሯ ሲገብጥባት፣ ክንፎቿ በደረቶቿ ላይ ሲጣበቅ የምታደርገው የመጀመሪያው ነገር ስፍራ ትመርጥና ወይ መሞት ነው ያለባት ወይ መታደስ ነው ያለባት። ለቀሪው 30 እና 40 ዓመት እንግዲህ ንስር የምትኖረው ከ70 እስከ 80 ዓመት ልክ እንደ ሰው ማለት ነው።
ልክ ነው።
እና ለቀጣዩ ያው ዳዊት ባስቀመጠው እንጂ በእምነት ባለው አይደለም ያልኩት። እና ስለዚህ ንስር ለቀጣዩ 30 እና 40 ዓመት በህይወት ለመኖር ታድሶ አስፈልጓት ልክ ከሰው ጥፍር ጋር የሰው ጥፍር ከተሰራበት ጋር አንድ አይነት የሆነው የጥፍሯን እየነቀለች ምን አይነት painful በሆነ መልኩ ማለት ነው ለመኖር፣ በቃ እየበረሩ ለመኖር፣ አሳ ለመብላት፣ የሆነ ነገር ለመብላት ማለት ነው። ይህንን ካደረገች እኛ የእግዚአብሔርን ፈቃድ ለመፈጸም እግዚአብሔር በእኛ ውስጥ ታይቶ በእኛ አንጸባርቆ ብዙዎችን ወደሱ ለመመለስ መታደስ አለብን።
እውነት ነው።
እስቲ ወደ ለውጥ እንምጣ። ምክንያቱም ስለ ታድሶ እዛ ላይ በደንብ እኔም ተናግሬያለሁና ስለ ለውጥ እናንሳና ለውጥ ምንድን ነው የሚለው ይሄ በተለይ transform የሚለውን ቃል ነው አይደለ አሁን ማንሳት የሚገባ።
እውነት ነው።
ይሄ transformation ምን አይነት transformation? Transform ማለት ምንድን ነው? ይሄ ለውጥ የምንለው ነገር ምንድን ነው? ለውጥ ያልሆኑ ነገሮች እኮ አሉ።
እውነት ነው።
ብዙ ሰዎች እኮ ማስመሰልን እንደ ለውጥ ይቆጥሩታል። እና ጳውሎስ እኮ ራሱ እኮ ራሳቸውን ሐዋርያት ሳይሆኑ ሐዋርያት ነን የሚሉ አሉ።
የሚሉ አሉ።
እና ራሳቸውን ለውጠው ነው። እዛው እኮ ክፍል ላይ እነዚህ ሐሰተኛ ሐዋርያቶች ብሎ ከገለጸ በኋላ ነው እኮ ሰይጣን ራሱ ራሱን ይለውጣል።
ልክ ነው።
የብርሃን መልክ እንዲመስል።
እንዲመስል።
መምሰልና መለወጥ በጣም ይለያያል።
በጣም ይለያያል።
ብዙዎች እነ ጳውሎስን ለመምሰል የተለወጡ ሆነው ቀርበው ጳውሎስ ሲናገር እንመለከታለን። መምሰል መለወጥ አይደለም፣ መለወጥ መለወጥ ነው።
አይደለም።
እና ይሄ ለውጥ ምንድን ነው የሚለውን እስቲ ብናነሳው ጥሩ ይመስለኛል።
ለውጥህን በትክክል ልትቀበለው ይገባል። አንደኛ ያለህበትን መቀበል ነው። ያለህበትን ካልተረዳ መለወጥ ያለብህን ነገር አታውቅም። አንዳንድ ጊዜ be genuine to yourself፣ ለራስህ genuine መሆን አለብህ። ያለህበትን life ልትሸፍነው አይገባም። ለማንም ባታወራው፣ ለማንም እንትን ባትለው፣ አንዳንድ ጊዜ ራስን ማየት ጥሩ ነው።
ልክ ነው።
አንዳንድ አሁን ከአገልግሎት አረፍ ብለናል። በብዙ ነገር ላይ ያለው ሁከቶች በ church አሁን ጋብ ብሏል። በዚህ time ውስጥ ራስን ማየት ራሱ አንድ advantage ይሆናል። ግልጽ ነው። ኮሮናውን እግዚአብሔር ባያመጣውም በመጣው ነገር ግን ከምናገኘው አንደኛው advantage የሚሆነው ራስን የማየት ጊዜ ይኖርልናል። አረፍ ስንል እና ራሳችንን እናያለን። Okay፣ እዚህ ይሄ ነገር ልክ አይደለም እንላለን።
ከዛ በኋላ ራሳችንን መጠየቅ ያለበት ይሄ ነገር መለወጥ አለበት ይላል የእግዚአብሔር ቃል። እኔስ ምን ያክል ፈቅጃለሁ? ግልጽ ነው። ምክንያቱም ብለናል ባሪያ መሆናችን ቀርቷል። ባሪያ መሆናችን ከቀረ ያንን ነገር የመግዛት አቅም አግኝተናል። ግን የምንገዛው የወደድነውን ነው የምንገዛው። በወደድነው ነገር ላይ ነው የምንሰለጥነው። ገብቷል? እንዲሰለጥንብን በፈቀድ ነው። ባለፈው ስታነሳው የነበረ ነገር ሮሜ 6 ላይ ሰው ለሚታዘዝለት ለዛ ባሪያ ነው ይላል።
አዎ፣ ልክ ነው።
ስለዚህ ልንታዘዝለት የፈለግነው ነገር የወደድነው ነገር ባሪያ አድርጎ ይገዛናል። ይበቃሃል ያልነው ነገር ግን ይበቃል።
ልክ ነው።
ይበቃሃል ለማለት ግን ምን ያስፈልገናል የሚለው ነገር ስናነሳ ያንን ነገር ከዛ ጋር ለመቆራረጥ decision ያስፈልጋል።
አዎ፣
የራስን ያለንበትን ነገር አውጥተን ቁጭ ማድረግ አለብን። እንዲህ ይላል ሐዋርያ ጳውሎስ፣ ሌባ የነበረ ይላል ከዚህ በኋላ አይስረቅ ነው የሚለው።
አዎ፣
ይጸልይ አይልም፣ እጅ ጫኑበት አይልም።
ልክ ነው።
He should stop it፣ ሊያቆመው ይገባል።
አዎ፣ አዎ፣
ምን አድርጎ ሊሰርቅ የነበረ ከዚህ በኋላ አይስረቅ ይላል። ግን በዚህ ፈንታ ይላል በተለወጠው አእምሮ ምን ማድረግ አለበት?
በገንዘብ አዎ፣
እየሰራ ለሌሎች እንዲያካፍል ይማር ነው የሚለው።
ልክ ነው።
ነጣቂ የነበረው ጭራሽ ሰርቶ ለፍቶ ለሰው የሚሰጥ እንዲሆን ነው።
አዎ፣ ልክ ነው።
አየህ change ኡ ይሄ ነው።
አዎ፣
ስለዚህ ይሄንን ነገር ለመለወጥ ግን ሐዋርያ ጳውሎስ ምንድነው ያለው ብለን ስንመለከት እዚህ ጋር አይስረቅ ነው ያለው።
አዎ፣
ራሱን ላለመስረቅ ራሱን መውሰድ፣ መስረቅን መጥላት፣ አለመፈለግ፣ ይሄ እግዚአብሔር ፈቃድ አይደለም፣ በዚህ እንድኖር የጌታዬ ፈቃድ አይደለም፣ I should stop it፣ እዚህ ጋር ያበቃለታል ማለት አለበት። አንዳንድ ጊዜ እሱ ነገር ባገኘ በደረሰ ጊዜና እንዲህ አይነት ነገር life ሲገባ ከደህንነት ጋርም አንዳንዶች አያያዘው ነው። ከደህንነት ጋር የሚያያዝ አይደለም። አሁን ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ላይ ብዙ ጊዜ ያነሳዋለሁ ስንመለከት ስጋውያን ክርስቲያኖች ናቸው ይላል። ይከፋፈላሉ። የአጵሎስ ነኝ የኬፋ ነኝ ምናምን ይላሉ። ክርስቶስ ተከፍሏል እንዲህ አይደለም life ይላቸዋል። ግን immature ናቸው። ገና በክርስቶስ ሕፃናት እንደሆናችሁ ይላል። አሁንም የምናወራው በክርስቶስ ሕፃን ስለመሆን።
አዎ፣
ስለዚህ እነዚህ ሌባ የሚሆኑ ሰዎች አይደለ ወይም ደግሞ አጭበርባሪ የሚሆኑ ሰዎች ዛሬ በቤተክርስቲያን የምንከሳቸው ሰዎች they are immature in Christ፣ በክርስቶስ ሕፃናት ናቸው፣ ስጋውያን ናቸው።
አዎ፣ ልክ ነው። አዎ፣
ስለዚህ ይህን ነገር ለማድረግ ምንድነው ማድረግ ያለባቸው? ራሳቸውን ለመለወጥ አንደኛ ያሉበትን ህይወት accept አድርገው okay እኔ እንደዚህ ነኝ ልለውጠው ይገባል ብሎ ማሰብ አለባቸው። ይህንን decision ከወሰዱ አቅሙ አለ፣ ጸጋው አለ።
አዎ፣
ምክንያቱም እኛ እኮ የተቀበልነው ጸጋ አለ። ጸጋው ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከ ተስፋችንን እንድንቀበል ያበቃናል የሚለው። ስለዚህ ምን ማድረግ አለብን ማለት እዚህ ጋራ የተሰጠን ጸጋ አቅም ነው።
ልክ ነው።
ገብቷል። ሰው ከተጋባው ጋር እንደሚወልድ ከጸጋ ጋር ተጋብተናል።
አዎ፣ አዎ፣
ጸጋው በእኛ ውስጥ የሚወልደው ነገር አለ።
ልክ ነው።
የጽድቅ ዛፎች ነን። የጽድቅን ፍሬ ደግሞ እናፈራለን።
አዎ፣
ዛፍ ስለመሆናችን gift ነው።
አዎ፣
ማፍራቱን ግን ለማፍራት renew የምናደርገው ነገር አለብን። ስለዚህ ሐሳባችንን መለወጥ መቻል አለብን። ከዚህ ጋር የእግዚአብሔርን ቃል ላነብ እፈልጋለሁ። ካለን ጊዜ አንጻር ብዙ ጊዜ ካልወሰድኩኝ ኤፌሶን 4:20 ላይ ያለውን የእግዚአብሔርን ቃል በዚህ ደረጃ ላንብብና ወደ አንተ ነገሩን አመጣለሁ።
እሺ።
እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም ይላል። ክርስቶስ የታወቀበት መንገድ ይለያል።
አዎ፣ አዎ፣
ከዛ በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስ እንዳለው እውነት በእርሱ ተምራችኋል፣ ትምህርት ወስዳችኋል። ቀድሞ ስለኖራችሁበት ሕይወት በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። አሁን ይማራሉ። Old thinking ህን change አርግ እየተባልክ እየተማርክ ነው።
አዎ፣
ከክርስቶስ ይህንን አልተማርክም። ክርስቶስ እንዲህ አላስተማርህም። This not life of Christ። ይሄ የክርስቶስ ሕይወት አይደለም።
አዎ፣
ይህንን አውልቃችሁ እንድትጥሉ ይላል። ግልጽ ነው። ከዛ ዝቅ ይልና ደግሞ በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው ይላል። የተፈጠረ ማንነት አለ፣ አዲስ ማንነት የተፈጠረው እግዚአብሔርን ለመምሰል የተፈጠረው ይህንን ህይወት እንዲያራምድ ነው።
አዎ፣
ስለዚህ ምን አድርጎ አሮጌውን ሰውነታችሁ እንድትጥሉ የሚለው thinking ነው የሚናገረው።
አዎ፣
ከቆላሲያስ ጋር አሁን ጊዜ ስለሌለ ነው፣ ጊዜ ካለኝ አያይዘዋለሁ። Thinking ነው የሚናገረው እንጂ አሁን ለምሳሌ ዳግመኛ ተወለዱ አይደለም። ሰው በክርስትና ከህፃንነት ወደ maturity ለማደግ ዳግመኛ አይደለም የሚወለደው።
አዎ፣ ልክ ልክ ነው።
ስምንቴ ዳግመኛ ሰው አይወለድም፣ አንዴ ነው የሚወለደው። እዚህ ጋር ግን ተምራችኋል ይላል። ትምህርት
አዎ፣
ምን እንዲያደርጉ እንዲመስል የተፈጠረውን ሰው ማምጣት እንዲችሉ ተምራችኋል።
አዎ፣ አዎ፣
So we have to learn። ከእግዚአብሔር ቃል መማር አለብን። እያስተነበይን ጌታን መምሰል አንችልም።
ልክ ነው።
ግልጽ ነው። ወይም ደግሞ በዘይት እያጸለይን ይህንን ህይወት አናመጣው። ወይም ደግሞ በተለያዩ የሆነ እንትኖች የምናመጣው በግርግር የለንም። ገብቶሃል? በኮንፈረንሶችም ይህን life አናመጣው። ህዝባችንን ማስተማር አለብን። እኛ መማር አለብን።
ልክ ነው።
Life ን define ማድረግ አለብን። ወደ እግዚአብሔር መልክ እንዲመጣ የተፈጠረ ማንነት አቅም አለን። መጀመሪያ ስለ አቅማቸው መማር አለባቸው።
ልክ ነው።
ስለተሰጣቸው ማንነት ባርነት እንዳከተመ መግዛት የሚችሉት ህይወት እንዳለ ማወቅ አለባቸው። እሱን ካወቁ በኋላ ከዛ ማወቅ ነው የሚጀምረው። አሃ፣ ቅድም ባለፈው አንስተነው ከሆነ አላውቅም፣ በጫጩቶች መካከል ስለተገኘ ንስር እኮ መጀመሪያ ንስሩ እኮ መንቃቱ ምንድን ነው? ጫጩት አለመሆኑን ማወቁ ነው። ያን ነቃ። ከዛ በኋላ ይበራል እንዴ እንደ ንስር? አይበርም። Process ያስፈልገዋል። እነዛ የሚለቅሙ መንቁሮች ከባህር ውስጥ አሳ ለማውጣት መማር አለባቸው። እነዛ የሚጭሩ ገብቷል፣ ከመጫር አልፈው ሌላ ስራ መስራት እንዲችሉ ጥፍሮቹ መሰልጠን አለባቸው። እነዛ ክንፎቹ ከዚህ ወደዛ እንደ ዶሮ የሚዘሉት ክንፎች ይሄ storm ኡን አልፎ penetrate አድርጎ እንዲሄዱ መማር አለባቸው። ስለዚህ ያንን ነገር በምንድን ነው የሚያመጡት? መማር አለ፣ practice ያስፈልገዋል። ለዚህ ነው የእግዚአብሔርን ቃል በተመለከተ ያዕቆብ ሲናገር እኮ ሰው በመስታወት ተመልክቶ ራሱን እንደሚሄድ አይደለም የሚለው። ግን ምንድነው ራሳችንን ምን ማድረግ አለብን? ባየነው ነገር መለወጥ መቻል አለብን። የእግዚአብሔርን ቃል የምትሰሙ ብቻ አትሆኑ ይላል፣ የምታደርጉ ሁኑ ይላል። ስለ practice ነው እኮ። እግዚአብሔርን ለመምሰል ራሳችሁን ምን በሉ አስለምዱ። እግዚአብሔርን መምሰል የሚለመድ ነው ማለት ነው። ይለመዳል ማለት ነው። ለመልመድ ምንድን ነው? ልምምድን እስቲ አስበው። በስፖርታዊ ነገር ሰውነትን ማሰልጠን ለጥቂት ይጠቅማል አለ ሐዋርያው ጳውሎስ። በመንፈሳዊ ነገር ግን ራስን ማሰልጠን ለአሁኑና ለሚመጣው ዘመን ይጠቅማል አይልም? ሰው በመንፈሳዊ ነገር መሰልጠን የሚባል ነገር አለ፣ መማር የሚባል አለ፣ መሞከር አለ፣ ማድረግ አለ፣ ላለመዋሸት፣ ላለመስረቅ፣ ያንን ነገር ለመቀየር በእግዚአብሔር ቃል ማደግ አለ፣ መለወጥ አለ። ያንን ነገር ባደረግን ቁጥር ነው renew የምናመጣው። ስለዚህ ቅድም እንዳልነው የሚቀጥል በህይወታችን የምናረገው ሁልጊዜ የምናተኩርበት፣ እንዲያውም ሌላው እንግሊዘኛው verse ላይ የሚናገረው focus on God ነው የሚለው። የሚመጣው ራሱ እግዚአብሔር ላይ ትኩረት በማድረግ ምድራዊ ነገር ላይ ትኩረት አድርገህ የእግዚአብሔር መልክ ማምጣት አትችልም።
ልክ ነው።
ቆላስይስ 3:1 ላይ እንደሚናገረው በላይ በተቀመጣችሁበት በላይ ያለውን እሹ በምድር አይደለም ይላል። ላይ ያለውን እሹ፣ ህይወታችሁ ከክርስቶስ ጋር ተሰውሯል ይላቸዋል። ዝቅ ብሎ ግን ምን እንደሚናገር ታውቃለህ? ብልቶቻችሁን ግደሉ ነው የሚላቸው። ስለ ብልቶቻቸውን ያልገደሉ ሰዎች ነው እንደሚነገራቸው። እንዲገድሉ ግን እናንተም ማትረቡ አይደለም ነው የሚላቸው። ህይወታችሁ በክርስቶስ ተሰውሯል። ያላችሁበት የህይወት ስታንዳርድ ይሄ ነው። ትምህርቱ አይመጥናችሁም፣ አይመጥንህም። ስለማይመጥንህ life ምን ማድረግ አለብህ? በህይወትህ ያንን ህይወት ሊሰራ የሚችል ማንነት ተቀብለሃል። በሱ ማንነት እደግ። ለዚህ ነው በክርስቶስ ስር ሰዳችሁ ታነጹ ይላል። ስር ሰዶ መታነጽ ያስፈልጋል። You can add on this.
በጣም በጣም አስገራሚ ነገር ነው። ምናልባት ሰዓታችንም ስለሄደ የመጨረሻውን አሁን እዚህ ላይ የማጠቃለያው በተለይ ስለ ለውጥ ያነሳነውን ሀሳብ ብቻ በክፍል 3 ላይ ጠቅለል አድርገን አጭር ነገር በዛ ላይ ብናስቀምጥ ደስ ይለኛልና እንግዲህ ተመልካቾች በጣም እግዚአብሔር እንዳስተማራችሁ በህይወታችሁ በተለይም ደግሞ ዓለምን እንዳትመስሉ እግዚአብሔርን እንድትመስሉ ዓለም ካላት system ካዋቀረችው የራሷ የሆነ ከየትኛውም አይነት አስተሳሰብ ነፃ የምንወጣበትን ነገር ዛሬ እንደተማራችሁ በጣም እርግጠኛ ነኝ። በሚቀጥለው ደግሞ የተወሰነ ነገር እናነሳለንና አደራ እንድትከታተሉት ጋብዛችኋለሁ። እስካሁን ስለነበረን እግዚአብሔር አብዝቶ ይባርካችሁ። ተባረኩ። ሻሎም።
አሜን። ሻሎም። ተባርካችኋል።